ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ለፀጉሬ አዲስ ነገር ይዤ መጥቻለሁ። ብዙ ጊዜ አበሻ ሲያደርግ አላየሁም። ህንዶች ናቸው የሚቀቡት ይሄንን እና በጣም ቆንጆ ነው ለፀጉር። እሱ ምንድን ነው? ይሄ ነበር የቀረን ድንች። ድንች በጣም አሪፍ ነው። ከዚህ በፊት እኔ እጠቀም ነበር። የኔ ፀጉር ዛላው ስስ ነው፣ ወፍራም አይደለም እና እንዲፋፋ ያደርጋል። ድንች እዚህ ጋር ብዙ ነገር ይዤ መጥቻለሁ። ያው ድንች አለኝ፣ እንቁላል፣ ሬት እና ባለፈ የሰራሁት ቅባት ይህና ቅባት አለኝ ማለት ነው። ድንች ተጠቀሙት። እንዳለ ከነ ልጣጩ ነው የምጠቀመው። ዋናው ቫይታሚን የምናገኘው ልጣጩ ላይ ስለሆነ ማለት ነው። እና ከታትፈዋለሁ ቪዲዮ እንዳይረዝምብኝ። በጣም ቆንጆ ነው። ፀጉራችን እንዲያብረቀርቅ ያደርጋል። ሌላ ደግሞ እንዲፋፋ ያደርግልናል። ለሚነቃቀል ፀጉር በጣም አሪፍ ነው። ህንዶች በጣም ነው የሚጠቀሙት ይሄንን ማለት ነው። እና ቤተሰብ ያልሆናችሁ ቤተሰብ ነው። ቪዲዮ like አድርጉልኝ፣ ከቻላችሁ share የምታደርጉልኝ አልጠላም። ከወደዳችሁ ግን like አድርጉ። ሀሳብ አስተያየታችሁን ደግሞ በ comment አስቀምጡልኝ። ይህንን ሬቱ ከቤት ነው ራሴ የተከልኩት። ሬት በነገራችን ላይ በጣም ውድ ነው። እሺ እዚህ ሀገር በጣም ውድ ነው። ከዛ እንደምንም የብር እናቴን ለመንኳት፣ አምጪ እንትከል እንትከል አልኳት እና ከጓደኛዋ ቤት አመጣች። በስመ አብ፣ በአንድ አመት መሬት ምን በአንድ አመት በወራት ውስጥ መሬት ሞላ ማለት ነው። ትከሉ፣ ባላችሁበት ቦታ ትከሉ። በእርግጥ እንትን በእቃ ቶሎ አያድግም። በጣም ሞክሬ ነበር እምቢ አለኝ። መሬት ላይ ተተክሎ ግን በጣም ቶሎ ነው ያደገልኝ ማለት ነው። እና እንዳይረዝምብኝ ሬቴንም በዚህ መልኩ እንደዚህ ካደረግኩ በኋላ አንድ ላይ ነው የምፈጨው። ያው ፈጨሁት። ሰሞኑን stand እያንገራገረችኝ ነው። እንዲታያችሁ ነበር። በቃ በነጭ ጨርቅ ነው ያጠለልኩት። ከዛ ያው ሰው ባለው ነው በዚህ ነው የምቀባው። መቀባ የለም ለጊዜው። አያችሁት፣ ውፍረቱ ብዙም ቀጭን አይደለም፣ እየፈሰሰ የሚያስቸግረን አይደለም። ለእኔ ይበቃኛል። ይሄ ደግሞ ለጓደኛዬ፣ እሷ ፀጉሯ ብዛት አለ፣ የኔ ደግሞ ቁመት ነው ብዙ ያቃተው ለሷ ነው፣ ለእኔ ነው እየተቀባው ላሳያችሁ። ብቻ ስንፍና ፀጉሬ። ሊንጠባጠብ። እንቁላሉ ግን ይዘዋል እንዳይንጠባጠብ። ሙሉን ተቀብቼ እመጣለሁ። ቪዲዮ ረሳ። ከአሁኑ የፀጉሬ ወዝ እየታየኝ ነው። እሺ ፀጉሬ ደርቋል ትንሽ። ምን ይደረግ፣ ከስራ ጋር አልመች አለ። በቃ አልቻልነውም። ስራው ትግል ትግል ሆኗል። እኛም አንሸነፍም ብለን እየታገልን ነው። አሁን እንደዚህ ምንም ሳልቀባ ብታጠበው በቃ አለቀለት ፀጉሬ ማለት ነው። እዚህ እንደዚህ ደርቆ ሻምቦ ደግሞ ሲጨመርበት ትቶ ነው የሚሄደው። ፀጉሬ ብዛት ጨምሯል። ማሻአላ። የባለፈ ቅባት፣ wow! የባለፈ ቅባት ያልሰራችሁ ወይ ደግሞ አይታችሁ ያልሰራችሁ ገብታችሁ እና ተጠቀሙት። እሺ፣ እግዚአብሔር ይመስገን። የፀጉሬ ልስላሴ ገና ካሁኑ እየታየኝ እየታወቀኝ።
በደንብ አድርጌ ቀብቼዋለሁ። የቆዳውን ብቻ ቆዳችን ብቻ ሳይሆን ዋናው ዛላውንም መቀባት አለብን። በጣም ነው ፀጉር የሚያረዝመው። ቆንጆ ነው በጣም በጣም ድንች። እኔም ቪዲዮ ሰርቼ አላውቅም እንጂ እጠቀማለሁ። ቆንጆ ነው በጣም። ጨረስኩት። ማለቅ አለበት። ጫፍ ጫፉ ለተሰባበረ፣ ለሚነቃቀል፣ አመዳም ለሆነ ፀጉር አንደኛ ነው። ፀጉራችሁ ወዝ ለሌለ ሞክሩት፣ አይጎዳችሁም። የተፈጥሮ ስለሆነ ኬሚካል ምናምን የለውም እና ባይጠቅማችሁም አይጎዳችሁም፣ ግን ይጠቅማል ደግሞ እርግጠኛ ነኝ። ሞክሩት። አሁን ለ2 ሰዓት ሸፍኜ አስቀምጠዋለሁ። እንደተለመደ እታጠባለሁ፣ ግን ታጥቤ አሳያችኋለሁ። እሺ፣ በደንብ መሳጅ አድርጌዋለሁ። እንዲሁም ህንዶቹ መላጣ የሆኑ ሰዎች ናቸው የሚጠቀሙት። እኛ ደግሞ መላጣ ሳንሆን ሳንመለጥ መጠቀም አለብን። ሽታ የለው ምን የለው። እዛ ላይ የሆነ ደስ የሚል ነገር አለ ስትቀቡት ማለት ነው። ሸፍኗል። ካሜራ ይደብዝዟል። አንድ ቀን ይስተካከላል። ዋናው መልእክቱ ነው። ለነገሩ ለፊትም ቆንጆ እኮ ነው። ምንም እንትን የለውም። ትንሽ ቅባቶቹ ነው እንጂ ሬትም ድንችም እንቁላልም እንዲሁም እንዴት እንዳቀለኝ እንዴ ከአሁን ውጤት ማየት ማለት ይሄ እና ደጋግማችሁ ደግሞ ሞክሩ። በአንዴ በአንድ ቀን የሚሆን ነገር በአንድ ቀን ለውጥ አይታይም። ግን በእርግጥ ፀጉራችን የተስማማን ነገር ወይ ፊታችን የሚሆን የተስማማን ነገር ለውጡን እናገኛለን። የፊታችን ማስክ ከሆነ ፊታችንን ልስልስ ብሎ ጽድት ይላል ማለት ነው። በአንድ የሆነ ጥቋቁር ነገሩ ምንም ባያጠፋልንም ፀጉራችንም ለውጡን እንዴት ነው የምናየው? ሆነ ፀጉራችን ላይ ፀጉራችን ስንይዝ ልስልስ ሆነ ደስ የሚል ነገር ካለ ያ ነገር ተስማምቶናል ማለት ነው። የሆነ ፀጉራችን ተያይዞ ድርቅ የሚል ከሆነ ደግሞ ያ ነገር ለኛ አይደለም ማለት ነው። ደግመን አለመሞከር እና ታጥቤ አሳያችኋለሁ እንዴት እንዳለሳለሰ ፀጉሬ እንዴት እንደሚያብረቀርቅና እንዴት እንደሚለሰልስ ማለት ነው። አብራችሁ ነው። የፀጉሬ ልስላሴ ገና ካሁኑ እየታየ እየታወቀኝ። በደንብ አድርጌ ቀብቼዋለሁ። የቆዳውን ብቻ ቆዳችን ብቻ ሳይሆን ዋናው ዛላውንም መቀባት አለብን። በጣም ነው ፀጉር የሚያረዝመው። ቆንጆ ነው በጣም በጣም ድንች። እኔም ቪዲዮ ሰርቼ አላውቅም እንጂ እጠቀማለሁ። ቆንጆ ነው በጣም። ጨረስኩት። ማለቅ አለበት። ጫፍ ጫፉ ለተሰባበረ፣ ለሚነቃቀል፣ አመዳም ለሆነ ፀጉር አንደኛ ነው። ፀጉራችሁ ወዝ ለሌለ ሞክሩት፣ አይጎዳችሁም። የተፈጥሮ ስለሆነ ኬሚካል ምናምን የለውም እና ባይጠቅማችሁም አይጎዳችሁም፣ ግን ይጠቅማል ደግሞ እርግጠኛ ነኝ። ሞክሩት። አሁን ለ2 ሰዓት ሸፍኜ አስቀምጠዋለሁ። እንደተለመደ እታጠባለሁ፣ ግን ታጥቤ አሳያችኋለሁ። እሺ፣ በደንብ መሳጅ አድርጌዋለሁ። እንዲሁም ህንዶቹ መላጣ የሆኑ ሰዎች ናቸው የሚጠቀሙት። እኛ ደግሞ መላጣ ሳንሆን ሳንመለጥ መጠቀም አለብን። ሽታ የለው ምን የለው። እዛ ላይ የሆነ ደስ የሚል ነገር አለ ስትቀቡ ማለት ነው። ሸፍኗል። ካሜራ ይደብዝዟል። አንድ ቀን ይስተካከላል። ዋናው መልእክቱ ነው። ለነገሩ ለፊትም ቆንጆ እኮ ነው። ምንም እንትን የለውም። ትንሽ ቅባቶቹ ነው እንጂ ሬትም ድንችም እንቁላልም ያው እንደውም እንዴት እንዳቀለኝ እንዴ ከአሁን ውጤት ማየት ማለት ይሄ ነው። እና ደጋግማችሁ ደግሞ ሞክሩ። በአንዴ በአንድ ቀን የሚሆን ነገር በአንድ ቀን ለውጥ አይታይም። ግን በእርግጥ ፀጉራችን የተስማማን ነገር ወይ ፊታችን የሚሆን የተስማማን ነገር ለውጡን እናገኛለን። የፊታችን ማስክ ከሆነ ፊታችንን ልስልስ ብሎ ጽድት ይላል ማለት ነው። በአንዴ የሆነ ጥቋቁር ነገሩ ምንም ባያጠፋልንም ፀጉራችንም ለውጡን እንዴት ነው የምናየው? የሆነ ፀጉራችን ላይ ፀጉራችን ስንይዝ ልስልስ ሆነ ደስ የሚል ነገር ካለ ያ ነገር ተስማምቶናል ማለት ነው። የሆነ ፀጉራችን ተያይዞ ድርቅ የሚል ከሆነ ደግሞ ያ ነገር ለእኛ አይደለም ማለት ነው። ደግመን አለመሞከር እና ታጥቤ አሳያችኋለሁ እንዴት እንዳለሳለሰ ፀጉሬ እንዴት እንደሚያብረቀርቅና እንዴት እንደሚለሳለስ ማለት ነው። አብራችሁ ነው። አያችሁ፣ ታጥቤ ጨረስኩኝ። ፀጉሬ እንዴት እንዳማረበት ወይ ድንች! ከዚህ በኋላ የምን ድንች ወጥ መስራት መቀባት ነው እንጂ በጣም አሪፍ ነው። ፀጉሬ ልስልስ ብለዋል፣ አምሮበታል። ምንም ነገር አላደረግኩለትም። በሻምፖ ብቻ ነው የታጠብኩት። Conditioner ራሱ አልቀባሁትም።